ብዙ ሰው በዘይት ጸልየንለት መባረክ ይፈልጋል። እንዴ እንደዛ ቢሆን ኖሮ እኔ በዘይት አልጠመቅም እንዴ? ሁሌ ነው ዘይት እንደዚህ እንደዚህ ማድረገው። አይ በተጸለየበት ዘይት አትባረክም። እደግምልሃለሁ፣ በተጸለየበት ዘይት አትባረክም። ይሄ ከእግዚአብሔር ቃል ውጪ ነው። እኔ ነኝ ያለ የተነሳ ነቢይ የጸለየበት ዘይት ቤት ቢኖር እውነቴን ልንገር፣ financially እግዚአብሔር የሚባርክ ቁልፉ ያለው በመስጠት ውስጥ ነው። ስለዚህ በሚቀጥለው ዘመን መባረክ ከፈለጋችሁ አብዝታችሁ ልትዘሩ ይገባል። የተጠናበት አዘራር ማለት ነው። ይሁን አስደንጋጭ የሆነ አዘራር ዝሩ። አስደንጋጭ የሆነ በረከት ትፈልጉ የለ ድንግጥ የሚያደርጋችሁን በረከት እንዴ ድንግጥ የሚያደርግ መስጠት ስጣ አትሰጥም። ከዛ ደግሞ መባረክ ትፈልጋለህ። አትሰጥም። ከዛ ደግሞ በረከት ትፈልጋለህ። እና ፍለጋ ፍለጋው ብቻ ሆኖ እንዳይቀር እፈራለሁ። ፍለጋን የምታሳካበት መንገዱ ግን ቁልፉ ግን መስጠት ነው። ማቴዎስ ወንጌል ምዕራፍ 6 ይሄ ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል። አይገርም? አንተ የምትጠይቃቸው ጥያቄዎች አሉ አይደል? አባ ይሄን ስጠኝ፣ አባ ይሄንን፣ አባ ይሄን ስጠኝ፣ አባ አባ እያልክ የምትጠይቀው አባ ብለህ ሆድ ልበላ ማለት ነው። አይገርም? እግዚአብሔር ለእንባ መልስ የለውም፣ ለእምነት ነው መልስ። ስቅስቅ ላለ ለቅሶ እግዚአብሔር መልስ የለውም። እግዚአብሔር መልስ ያለው በአዲስ ኪዳን ለእምነት ነው። ካላመናችሁ ደግሞ ወደ መስጠት ህይወት አመጡ። ሰው እቀበላለሁ፣ እግዚአብሔር ይባርከኛል። እንዴ ገበሬ ዘር ሲዘራ ምን አምኖ ይዘራል? እንደሚበቅል አይደል? እንደሚሰበስብ አምኖ አይደል የሚዘራው? ነው ዝም ብሎ ነው የሚዘራው? ዝም ብሎ እኮ አይደለም። አንድ ቀን ይሄ የምዘራው አጭደዋለሁ ይመጣል ብሎ አምኖ ነው የሚዘራው። ገበሬ ባያምን ኖሮ እንዴ ዘሩን እኮ መብላት ይችላል። እናንተ አንዳንድ ጊዜ እኮ ረሃብ ዘመን እየሆነ ዘሩን መብላት እየቻለ በሚገርም ሁኔታ ገበሬ ምን እንደሚያደርግ ታውቃላችሁ? ያ ሊበላ የሚችለውን ነገር ይዘራዋል። ልጆቹን ሊያበላ የሚችለውን ነገር ይዘራል። ለምን? አንድ ነገር አምኖ የምዘራው ብዙ ሆኖ ይበቅላል፣ የምዘራው በብዙ እጥፍ አገኘዋል። መጽሐፍ ቅዱስ ምሳሌ ላይ ሲናገር እንደዚህ ይላል፣ ያለውን ሁሉ የሚበትን ሰው አለ፣ ቀጥሎ በትኖ በትኖ ይጨርሳል ብላችሁ ስትደርሱ ምን ታውቃላችሁ? ያ ሰው ይባረካል። የሚሰበስብ ሰው አለ ደግሞ ይላል። ዝቅ ብሎ እንደዚህ አይነት ሰው አለ ይልና ምን ታውቃላችሁ? ይደህያል። ድህነትን ከጠላችሁ የምታመልጡበት መንገድ መስጠት ነው። እኔ ሁልጊዜ ነው የምናገረው፣ መርሁን ተግብሩት። ግድ የለም እዚህ church አይደለም የእግዚአብሔር መንግስት ላይ ዝሩ። ያ ሁሉ እንደሚያስፈልጋቸው የሰማይ አባታችሁ ያውቃል ካለ በኋላ እኮ ማቴዎስ ወንጌል ምዕራፍ 6 ነገር ግን ይላል እንዳይሰጣችሁ አንድ ቁልፍ አለ። ያን ቁልፍ ካልከፈታችሁ አይከፈትም። ነገር ግን አስቀድማችሁ የእግዚአብሔር ጽድቅና መንግስቱ ፈልጉ፣ የተቀረው ሁሉ ምን ይላል? ይጨመራል። እግዚአብሔር የሚያስፈልግን ሁሉ የሚሰጥ አንድ ቁልፍ እጅ ላይ ካገኘ ነው ማስቀደም የሚባል ማለት እግዚአብሔር ቅድሚያ ያልሆን አለ። በቃ የመስጠት ህይወትን ተለማመድ ማለት ልምምድ ነው። By the way የመስጠት ህይወት ልምምድ ነው። አንድ ብለህ ጀምር። የሚያስፈራም ገንዘብ በመስጠት ጀምር። አንዳንድ ሰው church ውስጥ 100 ብር የሚሰጥ አይመስለው። እስትራፖ የያዝክ ስጥ ጀምር። የምትፈራውን ገንዘብ ስጥ። ለሰው መስጠት ተማር። ለድሃ ማቀበል ተማር። ማልበስ ማብላት ተማር። አትለፍ ችግረኛ አይተህ። የእግዚአብሔር መንግስት ላይ ፊትን አታዙር። ይሄ ክብር አይሆንልህ። አየህ እግዚአብሔር እያንዳንዷን ለአንተ invest ሲያደርግ በአንተ በኩል ያየው kingdom አለ። ለአንተ ብቻ ዓላማ አይደለም የሚሰጥ። በአንተ በኩል እግዚአብሔር የሚሰራው kingdom አለ፣ መንግስት አለ። እኔ በምሰራበት ቀን እነርሱ ምን ይሆኑኛል ይላል ገንዘብ። አይ እግዚአብሔር በአንተ ላይ መጥቶ invest ሲያደርግ ያ እግዚአብሔር invest የሚያደርገው ነገር አንድ ነገር እወቅ፣ kingdom አይቶ ነው፣ መንግስት አይቶ ነው፣ የሚሰራ ስራ አይቶ ነው። ሊባርክ ይችላል፣ አዎ። ሊያከብር ይችላል፣ አዎ። መጽሐፍ እንደሚል የእግዚአብሔር በረከት ባለጠጋ ታደርጋለች፣ አዎ። ባለጠጋ ሊያደርግ ይፈልጋል። እግዚአብሔር ግን ባለጠጋ የሚያደርግ አንቱ ተብለህ ውድ መኪና እየነዳ ውድ ቤት ውስጥ እየኖርክ ዓላማው ግን እሱ አይደለም። ዋና እግዚአብሔር አንተን የሚባርክበት ዓላማ መንግስቱ ነው። እግዚአብሔር ሲባርክ አንተ መንግስቱ ላይ ምን አደረግ? እግዚአብሔር በሚሰራበት ጊዜ አንተ እንዴት ነው ለእግዚአብሔር ገንዘብ የምትሆነው ነው ጥያቄው።
በዚህ አገልግሎት የተባረኩ ከሆነ ቻናላችንን subscribe ማድረግ እንዳትረሱ እየጠየቅን፣ እንዲሁም በተለያዩ social media ዎች ላይ Prophet ኢዩኤል ባደጉ ወይም True Light TV ብላችሁ አገልግሎታችንን ማግኘት የምትችሉ መሆኑን እናሳውቃለን። እውነተኛው ብርሃን ዓለም አቀፍ ቤተ ክርስቲያን።